ድሬ ቲዩብ ሚዲያ በየካቲት ቀን 1 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። የምርጫ ቦርዱ ለአራት የፖለቲካ ፓርቲዎች እውቅና ሰጠ። የኢትዮጵያ ብሔራዊ የምርጫ ቦርድ ለሁለት ሀገር አቀፍና ለሁለት ክልላዊ የፖለቲካ ፓርቲዎች በአጠቃላይ ለአራት የፖለቲካ ፓርቲዎች እውቅና ሰጥቷል። የምርጫ ቦርዱ የአማራ ብሔራዊ ንቅናቄና ምክክር ለአንድነትና ለዲሞክራሲ ፓርቲ ከሀገር አቀፍ የፖለቲካ ፓርቲዎች እውቅና የተሰጣቸው ናቸው። እውቅና የተሰጣቸው የክልላዊ የፖለቲካ ፓርቲዎች ደግሞ የቅማንት ዲሞክራሲ ፓርቲና የጋምቤላ ሕዝቦች ነጻነት ንቅናቄ ናቸው ሲል ኢቲቪ ዘግቧል። ቦርዱ ለፓርቲዎቹ እውቅና የሰጣቸው በሕጉ መሰረት የተቀመጡትን መስፈርቶች አሟልተው በማቅረባቸው መሆኑን አስታውቋል። የአማራ ብሔራዊ ንቅናቄ ጥር 28 2011 ዓ.ም ከብሔራዊ ምርጫ ቦርድ የምዝገባ የምስክር ወረቀት መቀበሉን አስመልክቶ የንቅናቄው የሕዝብ ግንኙነት ኃላፊ አቶ ክርስቲያን ታደለ ለአማራ ብዙሃን መገናኛ ድርጅት እንደተናገሩት የአብን የፖለቲካ አድማስ በክልል ብቻ የታጠረ ባለመሆኑ ነው በሀገር አቀፍ ደረጃ የተመዘገበው። ይህም ከሌሎች ሕዝቦች ጋር ተቀራርቦ ለመስራት ያስችላል ነው ያሉት አቶ ክርስቲያን። በኢትዮጵያ በተለያዩ አካባቢዎች የሚኖሩ አማራዎችን ለማድረስ እንዲቻል ማድረግም ሌላኛው ምክንያት ሆኖ ቀርቧል።